አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተም ጋር በያላችሁበት አላህ ሰላማችሁን ብዝዝት ያርግልኝ፣ አላህ ከክፉ ነገር ይጠብቃችሁ እያልኩኝ ሀገራችንን ሰላሟን ፍቅሯን አላህ ይመልስልን። ሁላችሁም በያላችሁበት በየእምነታችሁ እባካችሁ ስለ ሀገራችን ፍቅር እንዲመጣ ሰላም እንዲመጣ ሁላችሁም በየእምነታችሁ እስቲ ዱአ አድርጉ። ዞራ ዞራ መግቢያችን እዛችሁ ሀገራችን ነንና ሁላችንም አሁን ላይ ሀገራችን መግባት ያሰብን ብዙ ለመግባት እያሰብን ሀገራችን ላይ ያለውን ነገር እያየን መግባት አልቻልንም እና ሁላችሁም እባካችሁ ከዘር ከሃይማኖት ነፃ ሁኑና ሁላችሁም ለሀገራችሁ ዱአ አድርጉ፣ ለሀገራችሁ ጸልዩ እባካችሁ። ሙስሊም ወገኖቼ ረመዳን ነው። ሁላችሁም እስቲ አንድ ረካዓት አይነት ሰላት እየሰገራችሁ እስቲ ለሀገራችን ዱአ አድርጉ፣ እስቲ ለሀገራችን ያረብ በሉ፣ ይሰማናል። እንዲሁም ክርስቲያን ወገኖቼ እናንተም በምታምኑት እባካችሁ እስቲ ለፈጣሪያችሁ ወደ ላይ ቀጥ በሉና ለሀገራችን ሰላም ፍጠሩ፣ ለሀገራችን ሰላም ይምጣ እያላችሁ ጸልዩ እያልኩ ዛሬ አጠር ባለ ቪዲዮ ነው የመጣሁት። ያው እንግዲህ በለምለም ዙሪያ ነው የመጣሁት። ያው እንግዲህ እንደምታወቀው ለምለም ኢትዮጵያ ገብታለች። ኢትዮጵያ ገብታ ደግሞ ዛሬ የሆነ ደስ የሚል አይቻለሁኝ እና ስለ አንዳንድ ስለምለውም ነገር አለ፣ ጥሩ ነገርም መጥፎ ነገርም ስላለ ማለት ነው። እና ውድ የሀገሬ ልጆች ስለ ዘይቱና አሁን ሁሉም ሰው ያለውን እያዋጣ ነው፣ እየረዷት እንደነበር ይታወቃል። ግን
አለኝ መልእክቴ ምንድን ነው? ባለፈ የወጣ መረጃ አለ፣ 11 ሚሊዮን ብር ተሰብስቦላታል ለዘይቱና ብላችሁ ቪዲዮ ቀርጻችኋል። ተዉ ተዉ፣ የእሷ የተባለው ርዝቅ የሁሉማ ከተሰበሰበላት በኋላ ብላችሁ ገንዘብ ወደ ሌላ ቦታ እያደረጋችሁ ነው። አልተሰበሰበም 11 ሚሊዮን ብር። ተዉ። እንደዚህ አይነት ቪዲዮ እንደዚህ አይነት መረጃ ምንም ሳታውቁ ምንም ሳታዩ አታውሩ። ነግበን መረጃ የሰዎች ጆሮ ዘንድ አታድርሱ። ያልተሰበሰበላት ገንዘብ ተሰብስቦላታል ብላችሁ ለሷ የታሰበው አይ ይሄን ያህልማ ተሰብስቦላት ከሆነ ጥሩ ነው ተብሎ ወደ ሌላ እየሄደ ነው። ርዝቋን እየዘጋችባት ነው። እቺ ልጅ ገና ሕክምና ምንም የተደረገ ነገር የለም። ገና ወደ ውጪ እንኳን አልተጻፈላትም። ኮሪያ ሆስፒታል ገና ሲዲ ነው እየተሰራላት ያለው። ምን 20 ሚሊዮን ብር ሊፈጅባት ይችላል። አይደለም 11 ሚሊዮን እና 12 ሚሊዮን። ያልሆነ መረጃ ግን አትስሩ እባካችሁን፣ እባካችሁን። በዘይቱና አምላክ ይዣችኋለሁ። ምንም የማታውቂውና አንድ ፍራሽ ላይ ነው በማጅራቷ በሆዷ ተኝታ ያለችው።
አንዳንድ ሰዎች ቪዲዮ ሰርተዋል 11 ሚሊዮን ብር ተሰብስቦላታል ብለው፣ ያ እንግዲህ ውሸት እንደሆነ ይህ ሁሉ ብር እንዳልተሰበሰበላት ለሚ እንግዲህ ተናግራለች። በቤተሰቦቿ በሷው ፊት ይሄን ነገር ውሸት እንደሆነ ተናግራለች ማለት ነው። እንግዲህ ብቻዋንም አይደለችም፣ ከነሱ ጋር አብራ ሁና ነው ማለት ነው። ከነዘይቱና
ደስ ብሎናል እና ሁላችሁም አይታችኋል ማለት ነው። በዛ ዙሪያ ለምን ያልተሰበሰበ ብር እህታችን ሕክምና ያስፈልጋታል። በእርግጥ አሁን ሕክምና ላይ ብትሆንም ያን ያህል አጥጋቢ አይደለም። ስለዚህ ለእህታችን እንዲያውም እንዲሰበሰብላትና የተሻለ ሐኪም ቤት ውጭ የሚካሄድ ከሆነ ወደ ውጭ ሄዳ እንድትታከም እና እንትን ለማለት ነው እንጂ የሚገባን ይሄን ያክል ብር ተሰብስቦላታል፣ ይሄን ያክል በቂዋ ነው የሚባል አያስፈልግም። እና አላህ ሰው ለሷ አዝኖ የሚለግስላትን ሰዎች ይሄ ብር ተሰባስቧልና ችላ እንዲሏት እያደረግን ነው ማለት ነው። እና ሁላችንም አሁንም ቢሆን እህታችን ገና ናት፣ ብዙ ወጪዎች ያስፈልጋታል። እባካችሁ የተሰብስቧል የተባለው ብር ውሸት ነው። ውሸት እንደሆነም ደግሞ ለምለም የተቢ ተናግራለች፣ ባፏ ተናግራለች። ለምለምዬ በርቺ፣ ኢትዮጵያም ሄደሽ ስራሽን እየቀጠልሽ ነውና ሳላደንቅሽ አላልፍም። ያው አንዳንድ ነገሮችን ስለ ኑሮ ውድነትም እያወራሽ ብታስሸብሪንም ያው እንግዲህ ያለ ነው። ሰው ሀገር ላይ ከሰው ሀገር ስትሄጂ ወደ ኢትዮጵያ ስትገቢ ያለው ኑሮ እስክትለምጁ ድረስ ይከብዳል። በእርግጥ ማለት ነው። ማለት እኔም ባንቺ ቦታ ብሆን የማደርገው ነገር ነው። እኔም በሆነ አጋጣሚ ሄጄ ነበርና በ3 ቀኔ ነው አልቀመጥም ወደ ሀገር መለሳለሁኝ ብዬ የቀወጥኩት ማለት ነው። እና እኔም ባንቺ ቦታም ብሆን የማደርገው ነው። እና አየሩን፣ ሁኔታውን ሁሉን እስክትለምጂው ድረስ ወይም ስራ ስትይዢ ምናምን ይከብዳል። ልክ ነሽ። ግን ቢሆንም ስለዚህ ስራዎችሽን በጎ ነገሮችሽን ቀጥይ፣ እንዳትተይ እላለሁኝ። እና ውድ ሀገሬ ልጆች፣ ስለ ዘይቱና ውሸት information የወጣው ውሸት ነው ተብሏል። እና የምትችሉ አሁንም ቢሆን ያቅማችሁን እርዷት። ወደ ውጭ ሂዳ እህታችን ዘይቱና በእግሯ ሂዳ ሰዎችን አመስግና፣ አሁንም በእርግጥ እያመሰገነች ነው። ግን ቢሆንም በእግሯ ሂዳ ሁሉም ደስ እንዲለው ሁላችሁም የሁላችሁን እንትን ተወጡ። በዱዓ አትርሷት፣ ዱዓ እናደርግላት። ትልቁ ነገር ስበቡን ማድረስ ነው። ግን ከዛ በላይ ደግሞ ዋናው ነገር ትልቁ ትልቁ መሳሪያ ዱዓ ነው። ሁላችሁም በያላችሁበት ዱዓ አድርጉላት። በዛ ደግሞ ያለንን በጎንም 10ም 5ም ያለንን እናዋጣ እላለሁኝ። በምትችሉት አጋጣሚ በምትችሉት ሁኔታ ሁላችሁም ለቤተሰብ ያላችሁን እናንተም የምትችሉ ከሆነ እንርዳት። የውሸት information ተይዞ ሁላችንም ልጅቷ እንዳትታከም እንዳናረጋት እላለሁኝ። እና አሁንም ደግሜ ደጋግሜ የማሳሰባችሁ ነገር ቢኖር እባካችሁ ለሀገራችን ዱዓ እናድርግ። ወላሂ እኔ ዛሬ ቀን ሙሉ ምንም ተደስቼ አይደለም የዋልኩት። ቀን ሙሉ ሁሉን ነገር ሳይ ሳለቅስ ነው የዋልኩት። በተለይ ሀገር ሰላም ሲሆን ነው ሁሉም ነገር ወጥተን የምንገባው እኮ እንደፈለግን የምንሆነው ከሀገራችን ሰላም ሲሆን ነው። ደግሞ እኛ እዚህ ሀገር ደህና ብንኖርም ቤተሰቦቻችን ያሉበት ሀገር ኢትዮጵያ ስለሆነ እኔ አገሬ እገባለሁ እያልኩ ስንት ጊዜ አልገባሁም እና በተለይ ልጄን ሳላይ እያልኩኝ ስለማስብ በጣም ነው የምጨነቀው፣ በጣም ነው የምዘን። ልጄ አሁን ትልቁና ስለኔ ማሰብ ጀምራለች እና የኔም መምጣት በጉጉት እየጠበቀች ነው። በቃ ስልክ ሳወራ እሷ የምትናገረኝን ነገሮች በጭንቅላቴ አስቀምጬ እነሱ ነው ሳመላልስ የምውለው። ምክንያቱም ከእሷ የማልጠብቃቸው ቃላቶች ስለምትናገረኝ ብዙ ነገሮችን ትለኛለች እና አልሐምዱሊላህ አድጋ ትልቅ ነገር አውቃ ይሄንን ስትለኝ እኔ ይሰማኛልና አገሬ ሰላም አድርግልኝ፣ ልጄን፣ ቤተሰቦቼን፣ እናቴን፣ አባቴን የምናይበት ሁላችንም ቤተሰቦቻችን ኢትዮጵያ ናቸው እና ሁላችሁም እባካችሁ ዱአ አድርጉ፣ ጸልዩ፣ ለሀገራችን ሰላም ይምጣልን። ሀገራችን ሰላም ካልሆነች ምንም ቢሆን ምንም ብንሰራውም እዚህ ሀገር ለፍተንም ጥረንም ግረንም ያተረፍነውን እያየው ነው። ለፍተው ጥረው ግረው በአንድ ደቂቃ ባልሞላ ሲነግዱባቸው እያየን ነው እና ደስ የማይል ነገር ነው፣ ከባድ ነው እላችኋለሁኝ። እና ደግሞ ዛሬ እናቴ የተንቤ ቪዲዮ ከደረሰች ማለት ነው ትጅዬ እኔ እናት እንደሆነች እንዳትረሺ። እናቴ ጋር ስለተገናኘች ደስ ብሎኛል እና ወደር የለኝም እናቴ ጋር ስለተገናኘሽ ማለት ነው። በጣም ነው ደስ ያለኝ። እዛ ቢሆን ብዬ ተመኝቻለሁ ዛሬ ማለት ነው። ግን የሂሳቧን ነገር ገና አልተወራረደም መሰለኝ። የሂሳቧን ነገር አይተን ደግሞ እንመጣለን። እኔ ብኖር ለምዬ እከፍልልሽ ነበር፣ እንደዛ ትቸገሪም ነበር እንዴ መብላት እንኳ እየፈራሽ ነበርና ደስ ብሎኛል። እዛ በሆነ የበለጠ ባገኛችሁ ደስ ይለኝ ነበር። እንግዲህ ሀገራችን ሰላም ከሆነ በቅርቡ ኢንሻአላህ እንገናኛለን ማለት ነው ከእናቴ ጋር አለምም ጋር ከተገናኘን okay። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለሀገራችን ሰላም ፍቅር ያምጣልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ረመዳንንና መጪው የፋሲካን በዓል ምክንያት በማድረግ አዲስ ፕሮግራም ጀምሬላችኋል። እሱ ምንድን ነው? በስደት ዓለም የምትኖሩ እህት ወንድሞቼ ኢትዮጵያ ውስጥ ለሚገኙ ቤተሰቦቻችሁ የምትፈልጉትን እቃ እየገዛሁኝ ይዤ በመሄድ surprise ማድረግ ጀምሬያለሁ። ይህንን የምትፈልጉ ሰዎች ካላችሁ፣ surprise እንዳደርግላችሁ የምትፈልጉ ሰዎች ካላችሁ ኢሞ ላይ፣ ቴሌግራም ላይ እንዲሁም ዋትሳፕ ላይ በተጨማሪም የዩቲዩብ ቻናሌ ላይ እኔን ማግኘት ትችላላችሁ። ሌላው ዓለም ላይ ለምትኖሩ ኢትዮጵያውያን ለእናንተም እኔ ከዚህ ከኢትዮጵያ የምትፈልጉትን እቃ ወደ እናንተ ጋርም እልካለሁ። ሽሮ ሊሆን ይችላል፣ በርበሬ፣ እንዲሁም የአበሻ ቀሚሶች፣ የምትፈልጉትን እቃ እዘዙ። እኔም ወደ እናንተ ጋር ማድረስ እችላለሁኝ ማለት ነው። አመሰግናለሁ።